ቤተሰቦቼ እናት አባቶቼ የሰጡኝ ሃይማኖት ውሸት ነው፣ fake ነው። እንዴ እናቴ ጉሊት ወይም ገበያ ሄዳ መርካቶ ሄዳ ስዕል አምጥታ እቤት አስቀምጣ ልጄ በዚህ ጸልይ ካለችኝ መጸለይ ያለብኝ እንዴ? ከመርካቶ በ2 ብር በገዛችው ስዕል የማን ነበር የሚባለው? የባንዳ እናቴ ብዙ ጊዜ የባንዳምን የኔ ቤተሰቦች የባንዳምን የፊልም እንትኖች ምናምን ቤት ውስጥ መደርደር ይወዳሉ። ከዛ ሻማ ያበራሉ። ከዛ በዛ ጸልይ ይላሉ፣ ፈጣሪ ነው ይላሉ። ወይ በቃ ይበቃል፣ አልፈልግም። ምን ታመጣለህ? ምንም አታመጣም። ክርስቲያንም ሆንክ ሙስሊምም ምንም አታመጣም። በቃ እኔ ለስዕላ ስዕል ከአላህ ውጪ ስጁድ የሚገባው የለም። ላ ኢላህ ኢለላህ፣ ከአላህ በቀር አምላክ የለም። በቃ ከአላህ በቀር ሊሰገድለት የለም። ግድ በቻይና actor ጸጉሩ የረዘመ ፊቱ ከለሩ ነጭ የሆነ ጭቃ ተቦኳኩቶ በተቀመጠ እንዴ ወድቆ እኮ የተሰበረ ቀን እኮ እንኳን እኔ እሱ ለኔ ፈጣሪ ሊሆን ቀርቶ ወድቆ መሬት ላይ የተሰበረ ቀን እኔ ራሱን ማዳን አይችልም። እስቲ እነዚህ አምላክ ነን የሚባሉት ሁሉ ስዕላ ስዕሎች እስቲ ወድቆ ይሰበሩ። ወድቆ ከተሰበሩ እንኳን እኔ መስፍንን ሊያድኑ እራሳቸውን ማዳን አይችሉም። ይቁመጥህ፣ ይፍለጥህ፣ ይቁጦምህ፣ እንዴ ተዘግዘቂ። በጭንቅላትሽ ነው እንደዚህ አፈር የምነሰንስብሽ። እንዴ እንደዚህ ይቁመጥህ ይፍለጥህ ትሉኛላችሁ። እስቲ መጥተው እነዚህ እናንተ የምታመልኳቸው አማልክቶች መጥተው እስቲ እኔን ይፈላልጡኝ እናያለን። እስቲ ጥሯቸው። እስቲ እናንተ የምትሰግዱላቸው ፈጣሪ ነን የምትሉት ፈጣሪ እስቲ ይምጣና እስቲ እንየው። ከዛ እኔ ወይ ወንድ ነኝ ወይ ይሄ እናንተ የምታመልኩት እስቲ ይለያል። ቤተሰቦቼም እኮ ማለት እኮ ያውቁታል። ቤተሰቦቼም እኮ ስዕላ ስዕል ነው መናገር አይችልም። ይሄ ፈጣሪ ነው ብላችሁ ግድግዳ ላይ የሳላችሁት መናገር አይችልም። ጆሮ የለውም፣ አፍ የለውም፣ አይንቀሳቀስም። ዲዳ ነው እኮ በቃ አመት ከአመት እንደዚህ ፍጥጥ ብሎ ስዕሉ እንደዚህ ፍጥጥ ፍጥጥ እንደዚህ አይናገር። አድነኝ ስትለው አያድን፣ ግደለኝ ሁሉ ብትለው አይገልህም። እንኳን አድነኝ ቀርቶ ግደለኝ ብትለው አይገልህም። ስለዚህ ይህንን ነው እንደኔ መፍራት ያለብኝ። እኔ ይቅርታ አድርጉልኝና ማለት በእስልምና ሃይማኖቴ እንኳን ማለት እስልምና ማለት ከባድ ነው። በእርግጥ አላህ ነው የሚያውቀው። እኔ ሁላችሁንም እውነተኛ ነገር ልንገራችሁ፣ እማላሸው ነገር ልንገራችሁ። እኔ በእስልምና ልቀጥል አልቀጥል አላቅም። እስልምና ማለት በጣም ከባድ ነው፣ በጣም ከባድ ነው። እኔ መጠጣት ፈልጋለሁ፣ ዲስኮ ለምጃለሁ፣ ጭፈራ ለምጃለሁ። ዲስኮ በጣም ነው የምደንሰው፣ ደናሽ ነኝ። መጠጥ ይዤ ነው 24 ሰዓት የማሳልፈው። እስልምና ደግሞ ይሄን ነገር ስለማይመች በጣም ከባድ ነው፣ ከባድ ነው። ሙስሊም መሆን ከባድ ነው። ብዙዎች ስታስቡት ሙስሊም መሆን ማለት ጀለብያ መልበስ ይመስልሃል። እኔ አሁን ጀለብያ ለብሻለሁ። ይሄ ማለት እስልምና ነው የሚመስል አንተ አይደለም። እስልምና ከባድ ነው፣ ከባድ ነው። መጠጥ የለም፣ ውስኪ አይፈቀድም፣ ዚና አይፈቀድም፣ ዚና አይፈቀድም።
እኔ ማለት በጣም እንደ ወንድ ከወንድ የወረድኩኝ ወራዳ ነኝ። አሪፍ ዳሌ ያላትን ዳሌ ብቻ ሳይ ላጬን 24 ሰዓት ማዝረከረክ ወንድ ነኝ። ራሴን እንኳን ስሜቴን የማልጠባበቅ ነኝ። እንደዚህ ዳሌ ካየው እንደዚህ ላጬን እማዝረከረክ ሰው ነኝ። ስለዚህ ዚና አይፈቀድም በእስልምና። አላህ ሱብሓነሁ ወተዓላ ከሚጠላቸው ነገሮች ምንድን ነው? ዚና ነው። ዚና ማለት የማታውቁ ሰዎች በአማርኛ ዚና ማለት ምንድን ነው? ዚና ዝሙት፣ ዝሙት፣ ዝሙት ማለት ነው። ዚና ማለት ለማታውቁት። ስለዚህ በእስልምና ታገባለህ፣ ኒካ ታደርጋለህ። ኒካ አድርገህ ነው ልጅ መውለድ የምትችለው እንጂ ዝም ብለህ ሴት ላይ ጉብ አትልም። ጉብ አትልም። ሄደህ ዝም ብለህ ሴት ላይ ፍጥኝ አትልም። መጀመሪያ ኒካ ማድረግ መቻል አለብህ። ለቤተሰቦቿ ሀቅ መክፈል መቻል አለብህ። ዝም ብለህ አይደለም በየሜዳው ላይ ልጅ እየወለድክ የምትፈለፍለው። ስለዚህ እኔም ደግሞ ማለት አላህ ያበርታኝ፣ አላህ ያበርታኝ። እኔም አላህ ሰብርና ኢማን ሰጥቶኝ አላህ ጋር እንድጠጋ ያድርገኝ። አላህ ጋር እንኳን እኔ ባልጠጋ እውነት ነው የምነግራችሁ ማለት እኔ።